ስለዚህ እንደዚህ ታላላቅ ተጽዕኖ ፈጣሪ የወጣት አደረጃጀቶችን በጥምረት ይዛል። ሌላው stakeholder አጋር፣ በነገራችን ላይ መፈክራችን የአረንጓዴ ልማት ዘመቻ የማይመለከተው የህብረተሰብ ክፍል የለም። በዚህ ዘርፍ ዓለም አቀፍ ተቋማት፣ ዩኒቨርሲቲዎች፣ የክልል መንግስታት አጋር ይሆኑታል። ለዛም ነው በዛሬው ዕለት የባህር ዳር ዩኒቨርሲቲ የጥራት ዳይሬክተር የሆኑትን ለመነጋገር እዚህ በዚህ መድረክ ላይ የተገናኘ ነው። ስለዚህ እንዲህ እያደረገ ፎረማችን እያጠናከረ ያው የሀገራችን ተጨባጭ ሁኔታ፣ ነባራዊ ሁኔታ በማየት ወደ ዓለም አቀፍ የምናደርገው ጉዞ እንሄዳለን። ምክንያቱም ወደ ዓለም አቀፍ ለምናደርገው ጉዞ አረንጓዴ ልማት ስለሆነ ደጋፊዎችም አጋር የማግኘት እድሉ ሰፊ ነው ባገኘነው experience። ስለዚህ በቀጣይ ፎረማችን national፣ ከዛ ወደ continental እና international እያለ ይቀጥላል። ስለዚህ በዛሬው ዕለት የምናደርገው ምክክር፣ የምናደርገው መግባቢያ የመግባባት ስምምነት አንዱ የዚሁ አካል ነው። በዚህ ዘርፍ የልህቀት ማህበር፣ የወጣቶች ማህበር በደንብ ሊመሰገኑ ይገባል። በተከታታይ አዲስ አበባ ላይ ጥረት አድርገናል፣ ተገናኝተናል፣ ተመካክረናል። ብዙ ሰነዶችን በማዘጋጀት facilitate በማድረግ ትልቅ ተግባር ያከናወኑ ወጣቶች ናቸው። ስለዚህ በቀጣይም ስኬታማ እንትኖች ይኖሩናል። ምናልባት ፎረሙን ለማስተዋወቅ ያህል ይሄን ያህል ዘርዘር ለማድረግ የፈለግኩት በድጋሜ ከአዲስ አበባ፣ ከዚህ ከክልላችንም፣ ከዩኒቨርሲቲ ከተለያየ ዞን የመጣችው የ Green Forum ን፣ የልቀት ወጣቶች ማህበርም በድጋሜ እንኳን ወደ ፕሮግራማችን በሰላም መጣችሁ ለማለት እፈልጋለሁ። በመቀጠል ወይዘሪት ትዕግስት አለሙ የመክፈቻ ንግግር እንዲያደርጉልን በአክብሮት ጋብዛለሁ።